ሾፌሯንም ዕዳ ያለባትንም ብዙ ሰዎችን አናግረን document ይዘናል። ለሚያስፈልገው ሰው ወይም ደግሞ ለሚጠይቀን ማንኛውም መረጃ የፈለገ በትክክለኛ መረጃውን ወስዶ ማስተላለፍ የሚፈልግም መረጃ ለሚፈልግ አካላቶችም እንትን እንላለን። So እንግዲህ ቲጂ ምንድነው የተሳሳተችው የሚባለውን ነገር መነሻ እንትን ስንል በመጀመሪያ ደረጃ በጣም ደፋር ነች። ስትደፍር ደግሞ የምትደፍርበት ያደፋፈር ሁኔታ ነገሮች ላይ ነገ ያስጠይቀኛል፣ ነገ ምን ሆናለሁ የሚል ነገር ምንም የለባትም። በዚች አንድ ወር ውስጥ ነው 21 ቼክ ቀዳ ለሰዎች የሰጠችው። እነዚህን ሁሉ ሰዎች ነገ ሰጥሻለሁ ምናምን በማለት የሆነ ነገር ስታገኝ እዛ ጋር የመለሰች የሆነ ነገር አንዱ ዝም እያደረገች ነው rotate እያደረገች በ7 ወር ውስጥ እዚህ መከራ ውስጥ የገባችው ማለት ነው። ትልቁ መዓት የመጣባት ደግሞ ከወር በፊት ሆቴሌን አስመረኩ የሚለው ትልቅ የሚዲያ ሽፋን ያገኘው፣ ትልቅ ወጪ ያወጣችበት፣ ሶስት በሬ በብድር ወስዳ አርዳ ተዘጋጅታ ብዙ ሰው ይመጣል ብላ ስታስብ የጠበቀችው 90 ምናምን ሰው መጥቶ ወጡ የተደፋበት፣ እንጀራው የተደፋበት፣ ኪሳራ ውስጥ የገባችበት፣ እቃ የተከራየችውን መክፈል ያቃተበት፣ ለኬክ ለምናምን ያወጣችውን እያንዳንዱን ነገር መክፈል ያልቻለችበት ትልቁ ችግሯ ይሄ ነበር። ይሄ ከምን ይመጣል? የቲጂ ትልቁ መሰረታዊ ችግሯ ምንድን ነው ሲባል አንደኛ የእውቀት ማነስ፣ ሁለተኛ የ management skill አለመኖር። ቲጂ professional ጠንካራ ሰራተኛ ነች እንጂ ከጎኗ የሚያግዛት፣ አብሮ የሚሰራት፣ ገቢ ወጪዋን የሚቆጣጠርላት፣ እያንዳንዱን ነገር የሚያስተካክልላትና የሚረዳት ሰው በፍጹም የለም። ቲጂ order አድርገው ይዛ የሄደችባቸው ቦታዎች ላይ ከተባለችው ትዕዛዝ በላይ እጥፍ አድርጋ ብዙ ምግቦችን የምትሰጥ፣ በተለያዩ በዓላት ላይ ምግቦችን የተለያዩ ነገሮችን ለሰዎች እያበላች መስጠት እንጂ መሰብሰብ የሚባለውን ነገር አታውቅም። ባንክ account ቷን transaction እንዴት እንደሚደረግ፣ ገቢ ወጪው ምናምን የምታውቀው ሪፖርት፣ የምትሰራውን ስራ በአመት ሪፖርት አድርጋ ገቢ ማድረግ ያለባትን ከመንግስት አሰራር ጋር ምናምን ያለውን ነገር ምንም የምታውቅ ልጅ አይደለችም። ችግሩ ይሄ ነው። So በዚህ እውቀት ማነስ ውስጥ ብዙ የተጠቀሙባቸው ሰዎች አሉ። እነዛ የተጠቀሙባት ሰዎች ግን የሚከፈላቸው ተከፍሏቸው እዳም ያለበት እዳ ኖሮ መከራው የተረፈው እሷ ጋር ነው። የምንጠይቃት እነዚህ ነገሮች ሁሉ ብድር ሲመጡ ሲሰበሰቡ ያለውን ነገር እንዴት ነው manage የምታደርጊው? ይህንን ሁሉ ብር አግኝተሽ ወጪ ካደረግሽ በኋላ ገቢሽን እንዴት ነው የምትቆጣጠር የሚለውን ቲጂን ራሷን እንጠይቃታለን። So ሌላ መጠየቅ የምትፈልጉትን ነገር እሷንም አስገብተናት ሌሎቻችሁም ስለዚህ ጉዳይ ያለውበት የምትሉ፣ በተለይ ስለ ቼክ ጉዳይ ቼክ እጃችሁ ላይ የያዛችሁ፣ የዚህ ጉዳይ ተሳታፊ የሆናችሁ፣ እኔም የደወልኩላችሁ ሰዎች ገብታችሁ ጥያቄ ያላችሁ ሰዎች ገብታችሁ መጠየቅ ትችላላችሁ። ምንም አይነት ጥያቄ ማለት ነው። እሷ የምነግራችሁ ነገር ባለማስተዋል ለምትሳሳተው ነገር ለምትናገረው ነገር አንደበቷን ሳይሆን ያለውን ነገር ለመረዳት እንሞክር። እኔ ቤቴን manage አደርገዋለሁ። ምክንያቱም ቤቴን manage አደርገዋለሁ። በአነጋገር ችግር ባላት ተፈጥሮ እሷ የመጣችበት background በራሱ ብዙ ተጽዕኖ ስላለው በትህትና ያለውን ነገር እየጠየቃችሁ መረዳት ባለባት መንገድ እንነጋገራለን ማለት ነው። ስለዚህ አሁን ሰዎችን ማስገባት እጀምራለሁ። ቲጂ አለሽ? ቲጂ አንድ ቁጥር ጻፊልኝ ላስገባሽ። በዚህ አጋጣሚ አንድ አስምሬ የምነግራችሁ ለ5,000 ሰዎች በቀደም ጉቺ ቤት የተከናወነውን ነገር አይተናል። ጉቺም ምንም ስህተት የለባትም። ተግባባን አይደል? እርግጠኛ ሆኜ የምነግራችሁ ጉቺም ምንም ስህተት የለባትም። ሶስት መኪና አለኝ ብላ የተናገረችው ራሷ ያለች መኪና ካላት ሸጣ ለምን አትከፍልም? የሁላችንም ጥያቄ ነበር። ይሄ ደግሞ ትክክለኛ ጥያቄ ነበር። በወቅቱ ለምን መመለስ አልቻለችም ነው መኪናዎችን አይደሉም ይሄ ነው ብላ እውነቷን መናገር የእሷ ስራ ነበረ። ጉቺ ምንም ያደረገችው ነገር የለም። At the same time መሲ ብሪጅስቶንም ምንም ያደረገችው ነገር የለም። መሲ ብሪጅስቶን የፈጠረ የተከሰተው ነገር ምንድን ነው? Live ላይ እየተሰበሰበ ነበረ፣ ዩቲዩብ ተሰርቶ ነበረ። በእነዚህ አይነት ድራማ የሚታወቅ ነገር ደግሞ የተሰራ ነገር ከቴዲ ጋር የተያያዘ ነገር ስለነበረ ይህንን ነገር ማንም ሰው
ቅመም ስታነ ስደውል ፍሬ ስጫት። እሺ።
ውስጥ አስገብታኝ check አድርግልን የሚለውን ኃላፊ በዚህ በዛ ልክ ተረዱ። ሁለቱም ትክክል ናቸው።
ቴዲ ደግሞ ንጹህ ወንድም ነው። አሁን ባለው ነገር ቲጂን የሚያግዝ፣ አሁን ባለበት ነገር ላይ ምንም ተሳትፎ የሌለው፣ እንደውም እህቱን ቲጂን እያገዘ ከማንም በላይ እየረዳት ያለ መልካም ልጅ ነው። ስለዚህ እነዚህን ነገሮች ከጉዳዩ በኋላ እንመጣባቸዋለን። ቲጂንም እንትን መሲንም ቴዲንም ናቸው አወያይተን እናስተካክለዋለን። ስለዚህ target ኣችንን እንዳይስትብን ወደ በኋላ ጠብቁን። ቲጂ እንዴት ነው?
እግዚአብሔር ይመስገን።
ቲጂ ይሰማሻል?
አዎ ይሰማኛል።
እንዴት ነሽ? ሁሉ አማን?
እግዚአብሔር ይመስገን።
ህዝብ አለ፣ የገባ እውነቱን የተረዳ ህዝብ አለሽ። እሺ የኔ ውድ አታልቅሽ። የነዛ ዱዳዎች አምላክ ይፈታሻል። Don't worry።
ሊያ ውጪና መልሰሽ ግቢ። ከዚህ page ውጪና መልሰሽ ግቢና request ላክልኝ። እሺ ቲጂ ኒውስ ሰላም ነው እህታችን?
ሰላም እንደምን አለ?
አለን እግዚአብሔር ይመስገን። እሺ ሀሳብሽን መቀጠል ትችላለሽ።
አይሰማም?
ይሰማል። ሀሳብሽን መቀጠል ትችላለሽ።
እሺ አመሰግናለሁ። እሺ ቲጂ እንደምን አለሽ? በመጀመሪያ አንተን ለማመስገን እፈልጋለሁ በዚህ ደረጃ አጣርተህ ነገሩን ለህዝብ ይፋ በማድረግ ማለት ነው። እንግዲህ በዚህ ደረጃ ተጣርቷል፣ ያለውንም ብር እንግዲህ ይፋ አድርገሃል። ስለዚህ ቀጣይ እንቅስቃሴዎች ማለት መታገዝ ባለባት መልኩ መታገዝ አለባት። ነገም ደግሞ መታገዙ ደግሞ ይህን ብር ብቻ መክፈል ሳይሆን ነገ የምትነሳበትን ጨምረን ማለት ነው። ምክንያቱም ከዜሮ ነው፣ እዳ ነው አሁን ይሄ already ዜሮ ነው የምትገባው። ስለዚህ ከዚህ በኋላም ደግሞ ከዜሮ መነሳት የምትችል ልጅ ናት። የተነሳችም ከዜሮ ነው። ስለዚህ ያንንም ተጨምሮ እዛ ጋ ከብድሩም በተጨማሪ እሷ የምትነሳበት ነገር ታሳቢ መደረግ አለበት። ምክንያቱም ከባድ ነው። አሁን ያለችው እዳ ላይ ነው። ከዜሮ ተነስታ ነው እዚህ የደረሰችው። ስለዚህ ያንንም ታሳቢ ቢደረግ ባይ ነኝ። ቲጂ ጠንካራ ነሽ በጣም፣ እግዚአብሔር ከአንቺ ጋር ይሁን። ነገ መነሳት ትችያለሽ። ስለዚህ ይሄ ያጋጠምሽ ነገር የኢትዮጵያ ይፋ ስላልተደረገ ነው ማለት ስታወሪም አንቺም ግልጽ ስላልነበረ ምናምን ሰው በተለያየ መንገድ ስለተረዳው ነው። አሁን ግን እግዚአብሔር ስጠው ተስፍሽ ይህንን በማጣራቱ ከዚህ በኋላ የተረዳው ህዝብ ድጋፍ ያደርጋል ብዬ አስባለሁ። ግን ድጋፍ ስታደርጉ ድጋፉም ደግሞ የምትነሳበትንም ጨምረን ድጋፍ ብናደርግላት ብዬ ነው የማስበው። ምክንያቱም ማንም የማያደርገው እነዚህ ሁለት ህጻናት ማሳደጓ ትልቅ ነገር ነው። እነዚህ የሁለት ህጻናት ኃላፊነት ሁላ አለ። ስለዚህ ያንንም ተጨማሪ ድጋፍ ቢደረግ ይህንንም ታሳቢ ብታደርጉት ለማለት ያክል ነው። አመሰግናለሁ። በጣም አመሰግናለሁ።
ግቢ።
ሰላም ሰላም፣ ላውራ።
አለሽ እንዴ? አውሪ።
አለው አስከ እምቢ አለኝ እኮ ስሞክርላችሁ። ቲጂዬ አይዞሽ፣ እሺ አታልቅሺ። ከአንቺ ብዙ እህቶቻችን ተምረናል። ጥንካሬሽን ነው የምናውቀው። ያጋጥማል። አንዳንዴ ነገሮች ሲደራረቡ ሰዎችን ለማስረዳት ይከብድና ሰዎች የሚያምኑበት ወይ ይቀየራል። ለዛ ነው እንጂ እኔ ብትቀልጂም ብታሾፊም ሰርተሽ ነው የምታሾፊው እንጂ ስራ ፈተሽ ቁጭ ብለሽ ስታሾፊ አይቼሽ አላውቅም። በዚህ አጋጣሚ ተስፍሽ አንተ ነህ ለካስ። ዊ ዊ በጣም ይቅርታ፣ በጣም ይቅርታ፣ ከፍ ዝቅ ብዬ ነው ይቅርታ የምጠይቀው። ለማንኛውም እዚህ ውስጥ ያላችሁ ሰዎች ቲጂ ጥፋት ሊኖርባት ይችላል፣ ስህተት ሊኖርባት ይችላል። ግን አንዳንዴ ሰው ሲጨንቀውና ሲቸግረው የሚናገረውን አያውቅም፣ ቃላት አይመርጥም። ይህንን understand አድርጓት። ያላችሁን በቃ ማለት ቲጂ ሰርታ መልሳ ወደ በፊቷ የምትቀየር ልጅ ናት። የስራ ሴት ናት። ይሄ የእንትን ልጅ አይደለችም። ስለዚህ በዚህ ሰዓት ይሄ መወቃቀሱን እንተውና እንደግፋት፣ በቃ እንደግፋት። እኔ ይሄን ብቻ ነው የምለው። ይሄ ወቀሳውን ትችቱን እንተውና እንደግፋት። ወደ በፊት ሙያዋ፣ ወደ በፊት ስራዋ፣ ወደ በፊት ሞራሏ እንመልሳት። ይሄን ነው የምለው። ቲጂ አይዞሽ እሺ እናቴ።
እሺ ፍሬ mute ሽን አንሺና ተናገሪ። ፍሬ ታደሰ።
እሺ እንደምን ዋላችሁ።
እድሉን ስለሰጣችሁኝ አመሰግናለሁ። እኔ ማለት የምፈልገው ለቲጂ እንደ ምክርም እንደ ጥያቄም ነው፣ ለሌላ ጊዜም ስህተት እንዳይኖር። እኔ ሆቴል ላይ በጣም ረጅም ዓመት ማናጀር ነበርኩና አሁን ለምሳሌ አሁን ለእርዳታ ላይ ትረዳ ስትባል ብዙዎቻችን ለምን ውሸት ነው ምናምን ብለናል አይደል? የተቀበሏትም አሉ ያልተቀበሏት፣ ግን ባልተቀበሏት ላይም መፍረድ አይቻልም፣ ማስረዳት ነው ያለብን። ገባክ? የኔም ጥያቄ ስለሆነ ነው። እና ሆቴል ዙሪያ ላይ ያለውን ስህተት እኔ ስለማቀው ለምን እንደተሸወደች ምንም ጥፋት የለባትም፣ እርግጠኛ ነኝ ቲጂ በየዋህነቷ ነው እዚህ የደረሰችው። ማንንም መቀየም የለብሽም ቲጂዬ። እሺ የጠየቁሽን ውሸታም ነሽ ምናምን ያሉሽን መቀየም የለብሽም። ለምን በዙሪያሽ ያሉ ሰዎች ናቸው ስህተት ውስጥ የከተቱሽና እኔ መጠየቅ የምፈልገው አሁን ከድሮ ነው የምከተልሽ ገና ለብቻሽ እያለሽ ማለት ነው። ስራ ቢኖርሽ ነው አይደለ? ያ ሁሉ ሽንኩርት ያ ሁሉ በሬ እየታረደ በዱቤ የምትወስጂው እና ትርፋማ ሆነሽ ነው እንደገና በየቀኑ ስትሰሪ የነበረው። ጠላውን ምኑን የምታጥቢውን አሻሮ ምናምን ታሳይናለሽ በቪዲዮ። ያ ሁሉ ነገር እየሰራሽ እየሸጥሽው ነው አይደለ? ትርፉን ምን አደረግሽው? ከስር ከስር ለምን አልመለስሽም? በኋላ ላይ ትመልሽ ለምን አልመለስሽም? ያንን ነገር ነው ለምን በነፃም ቢመጣ ግዴታ ትርፋማ ሆነሽ ነው ሌላ ጊዜ እየሰራሽ ያለሽው። ለምሳሌ አሁን ሊያሾ ስትተች ነበረ ሄዳ የበላችሁ ምናምን ትክፈል ሲባል ነበርና ትናንት እሷንም ጧት ላይ እየሰማዋት ነበረ። ሆቴል ሲመረቅ እጥፍ ተከፍሎ ሊበላ ነው የሚኬደው እንጂ በነፃ አይደለም የበላሁት። እንደውም እሷን support አድርጌ እጥፍ ከፍዬ ነው። ያ ማለት ሆቴልሽን ስታስመርቂ በእጥፍ ከሆነ ትርፋማ ነበርሽ ማለት ነው። እንደገና ለሌላ ጊዜም ቢሆን ቲጂዬ ሆቴል እንደዚህ በብድር እንደምትሰሪ ውስጥሽ ነው የዛን የሚያውቀው፣ እኛ ሁሉ አናውቅም አይደል? ግን በዱቤ እያመጣሽ የ50 ሺህ ብር ልብስ መልበስ ምናምን የለብሽም ነበረ። እዳ እንዳለብሽ ስታቂ ለምን እኛም አበሻ ልብስ እንለብሳለን በአቅምሽ የ10 ሺህ ብር የ7 ሺህ ብር ክራይም አለ። ሁለተኛ ነገር ደግሞ ወርቅሽ ራሱ እኔ አሁን በእኔ የምጠይቀውንና የሰውን ጥያቄ ነው። ወርቅ ዛሬ 1 ግራም ራሱ 15 ሺህ ብር 10 ምናምን ሺህ ብር ነው ትክክለኛውን ባላቅም ስንት ግራም ሆኖ ነው 30 ሺህ ብር? ይሄ ማለት ዙሪያሽ ያሉ ሰዎች ታስረሽ እንኳን ያልተከፈለው ምናምን እያልሽ ነው። በዙሪያሽ ያሉ ሰዎች ናቸው ከስር የሚያስወጡሽ። እነዛ ሰዎች ምንሽን ሽጠው ነው ምን ያህል ሽጠው ነው እርግጠኛ ሆነሽ መውጣትሽን ብቻ አይደለም ማየት ያለብሽ። ይሄ ሽንኩርት ምን ምን አሁን ሚጣንሽ ከሱቅ የምታመጣው ብላለች። ገቢ ወጪሽን ማየት አለብሽ። በደረሰኝ መሆን አለበት የምታስገቢው የምታስወጪው። ገባሽ? ማንበብ ትችያለሽ እኮ አሁን ሰው አልተማረችም አታውቅም ምናምን ሊል ይችላል። 10ኛ ክፍል ከተማርሽ comment እያነበብሽ አይደል እስከዛሬ እኛን ጥሩ ነገርም መጥፎ ነገር የምትመልሽንም comment ካነበብሽ የመጣልሽንም ደረሰኝ ማንበብ አለብሽ። ቼክ ጻፊ ስትባይም ቼክን መፈረም የለብሽም። ሶስተኛ ቼክ ደግሞ ቼክ ዝም ብሎ አይመታም። ማንም ማስመታት አይችልም። አልተደወለልሽም? ሄደው ሲያስመቱ እኮ ከባንክ ነው የሚያስመቱብሽ አይደል እንዴ? ባንክ ይጠይቃሉ። መጀመሪያ ቼኩን ያወጣሽበት ሄደው ይጠይቃሉ። እንደዚህ እንደዚህ ደንበኛችን ቼክ ሰጥቶን ነበረ፣ ስለዚህ ማስመታት እንፈልጋለን ሲሉ ባንኮች ለደንበኛ ይደውላሉ። እኔ እንደዚህ አይነትም አጋጣሚ ሆቴል ላይ ስለደረሰብኝ ላስመታ ሲሄድ ለደንበኛ ሁለቴ ሶስቴ ተደውሎ ነው እንደዚህ እንደዚህ customer complain አምጥቶብሻል፣ ቼክሽ ሊመታ ነው ተብሎ ይደወልልሻል። እስር ቤት ከመድረስሽ በፊት እነዛን ሰዎች ለምን በሽማግሌ በምን አላዋራሻቸውም? አሁን አንቺ እያልሽኝ ያለሽው በቃ ቼኩ ተመቶ ከመኪና ከአንዱ እስር ቤት ወደ አንዱ እስር ቤት ሄድኩ ነው እያልሽ ያለሽው። ከዛ በፊት ስልክሽ ላይ አልተደወለም። መጀመሪያ አንቺን ጥያቄ ሰምተው ነው የሚመታው።
እኔማ እስር ቤት ሆኜማ ስልክ የለኝም እኮ። እስር ቤት መጣና ይኸውልሽ ጠየቀኝ፣ አየኝ። ልጅቷን ስጠይቃት ታስራለች አለችው። ታስራለች ብላ ስትል እኔ ታሰረችው አላት። እዚህ ቦታ አለችው። መጣና እንዴት ነው የምታደርጊኝ? ቼኩን ውስጥ ቀይር ያለሽው አለኝ። ቼኩን እኔ ጋ አይደለም ደግሞ እንደ ትናንትና ሌላ ችግር እንዳይመጣ የሆነ ቦታ አስቀምጫለሁ ብዬ ተናገርኩ። ያስቀመጥኩበትን ቦታ አካባቢውን ተናገርኩት። እዛ ነው እኔ ላይ ቼክ የለም አልኩትኝ ብዬ ስለው እሺ እና እንዴት ላድርግ አለኝ። በቃ ልጅቷ እየሰራች ትሰጥሃለች፣ እኔም እፈታለሁ በዋስ አልኩት። እሺ ብሎኝ ሄደ። ከዛ በኋላ ከሄደ በኋላ እኔ እስር ቤት እያለሁ እሷ ስልክ አላነሳችልኝም ነው የሚለኝ ጸሐፊዋ። ስልክ ስላላነሳችልኝ እኔ ቼክ አስመታሁኝ። እስር ቤት እያለሁ መጥቶ ጠይቆኛል። ስልክ አላነሳችልኝም በሚል መሰረት እኔ ልወጣ ሻንጤን አዘጋጅቼ እስር ቤት ቁጭ ብዬ ልብሴን አዘጋጅቼ አስመታው።
እኔ የማውቀው ወደ ቤቴ መግባቴን ነው። ከዛ መኪና ውስጥ አስገቡ። መኪና ውስጥ ስገባ ቀና ብዬ ሳየው የልጄ ደንበኛ ነው። ውይ ቼኩን አንተ አስመታው እንዴ ብዬ ደነገጥኩ። አዎ አለኝ። አብሮኝ የነበረው ፖሊስ ቲክቶክ ላይ ስለሚያቀኝ ከአንደኛው እስር ቤት ወደ ሌላኛው እስር ቤት እንዴ ተናገሪ፣ እዚህ መጥተው እንዳያጡሽ ብሎ ተባበረኝ። ስልኩን ሰጠኝ። ለጸሐፊዋ ደወልኩኝና እኔ እስር ቤት ቀይሬያለሁ፣ ወደዚህኛው እስር ቤት ድረሱልኝ ብዬ ስላቸው እነሱ ደነገጡ። ያስፈቱኝ ሰዎች ደግሞ ምን መጣ አሉ። ከዛም ብለው ሲሉ ንገሪያቸው ያንቺ ደንበኛ ባለ ቼኩ እንዳሳሰረኝ ቼኩ እንዳስመታው ተናገሪልኝ ብዬ ለጸሐፊዋ መልእክት አደረግኩ። ጸሐፊዋ ጋር የሚደውል ሰው ሁሉ ከእስር ቤት ወደ እስር ቤት እንደወጣው ተናገረች። ከዛ በኋላ እዛ ደግሞ እየሮጡ ሲመጡ ታስሬያለሁ። ከዛን ደግሞ እሱን ደግሞ
ዲጄ አንድ ጊዜ ማን ነበረ ሄኖክ ማን ነበር ሌላ ስሙ ቲክቶክ ያለው በቀደም የገባው?
ጎጃም ነው።
ጎጃም አለ። አንድ ቁጥር ላክልን፣ share አድርጉለትና እሱ ይምጣ። በነገራችን ላይ ቼክ የመታችላቸውን ሁሉ ኃላፊነት ወስዶ ሰብስቦ የያዛቸው አንድ ሰው አለ፣ ሄኖክ ይባላል። እሱን እናስገባውና ቼኮቹ የተመቱትን እንዳለ ሰብስቦ በኃላፊነት ይዞ እሱ ነው ጉዳዩን እየተከታተለ ከመኪናዋ 500,000 ብር ያበደራት ሰው ላይም already 300,000 ብር እሱ account ላይ ነው ያለው የሚመለስላቸው ላይ ማለት ነው። ስለዚህ መጥቶ ያለውን ነገር እንዲያወራ እናደርጋለን። ፍሬ በጣም thank you እህታችን። I know።
ይቅርታ አንድ ነገር ብዬ ልውረድ ከይቅርታ ጋር ለሌላ ሰው ጉቺ ቲጂዬ ቲጂ መቀየም የለባትም። እነ ጉቺም ቢሆኑ እነ መሲም ቢሆኑ ለሷ ብለው ነው። እንደገና ደግሞ ነገ ተወቃሽ መሆን ስላልፈለጉ ነው እንደዛ ያሉሽ። መቀየም የለብሽም። እነሱንም ይወዱሻል። ከዜሮ መነሳት ካለብሽ ያለሽን ንብረት በሙሉ ሽጪና ከዜሮ ተነሽ። ለምን ትችያለሽ አንቺ ሞራል የለኝም ምናምን ማለት የለብሽም። እኔ በእውነት ነው የምልሽ፣ በነፃ በነፃ ላገለግልሽ እችላለሁ፣ ላማክርሽ እችላለሁ።
ግባ አንድ ቁጥር እያሉ ነው።
Thank you ተስፍሽ፣ አመሰግናለሁ።
ችግር የለም።